በስራችን ሁሉ የማን ፈቃድ ይሁን? የእግዚአብሔር ፈቃድ የማያስፈልግበት ቦታ አለ? የትም መቼም በሁሉም ቦታ ለማንም ሰው የጸሎት የእግዚአብሔር ፈቃድ ያስፈልጋል አያስፈልግም? ያስፈልጋል። ስለዚህ ይህ ጸሎት ሊቃውንት ሲተረጉሙ ቋሚ ለጓሚ ገረድ ደንገጠር ማለት ምን ማለት ነው? አሰሪና ሰራተኛ፣ ሹምና ተርታ ሰው፣ ሀብታምና ድሃ፣ ጤነኛና በሽተኛ፣ የሚያለቅስና የሚስቅ፣ ያተረፈና የከሰረ ሁሉም ሰው ቢጸልየው ያተረፈው ሲዘል እንዳይሰበር፣ የከሰረው ታንቄ ልሙት እንዳይል፣ ጤነኛው ጠግቦ ከእግዚአብሔር መንግሥት እንዳይወጣ፣ በሽተኛው ተስፋ ቆርጦ ከእግዚአብሔር እንዳይለይ፣ ሁሉንም ባለበት የሚያረጋጋ ጸሎት ነው። ክብርና ምስጋና ይግባው ለአምላካችን። አባታችን የሚለው ጸሎት ሊቃውንት ሲያብራሩ፣ ሲተረጉሙ፣ ሲተነትኑ፣ ሲያመሰጥሩ ስድስት ነጥቦች በውስጡ አሉበት ብለዋል። አንድ፣ ስምህ ይቀደስ፣ ሁለት፣ መንግሥትህ ትምጣ፣ ሶስት፣ ፈቃድህ ይሁን፣ አራት፣ እንጀራ ስጠን፣ አምስት፣ በደላችንን ይቅር በለን፣ ስድስት፣ ወደ ፈተና አታግባን። ዘወትር ስንተኛ፣ ስንነሳ፣ ስንበላ፣ ማንኛውንም ነገር ስናከናውን ልንጸልየው የተዘጋጀ ጸሎት ነው። ረጅም ነው፣ ጊዜ የለኝም እንዳንል፣ አጭር ነው። በጸሎቱ ውስጥ እኔ የምፈልገው ነገር አልተካተተም እንዳንል፣ ይሄ ጸሎት የማይመለከተው የህብረተሰብ ክፍል የለም። ከሀብታም እስከ ድሃ፣ ከተራ ሰው እስከ ትልቁ ባለስልጣን፣ አፈር ገብቶ ከሚኖረው ገበሬ እስከ ጠፈር ሳይንቲስት ድረስ ማንኛውንም ሰው ደካማውን ከኃይለኛው ያስተባበረ፣ ትንሹን ከትልቁ ያገናኘ፣ ሀብታሙን ከድሃው ያቆራኘ፣ ተራውን ሰው ከትልቁ ባለስልጣን ያሰናኘ፣ አንድ ልብ እንዳስቡ በአንድ ቃል እንዲናገሩ ያደረገ ጸሎት ነው። ጸሎቱን ማን ስላዘጋጀው? እግዚአብሔር። እግዚአብሔር ስጋዊም ሆነ መንፈሳዊ ጥያቄያችን በዚህ ጸሎት ውስጥ እንዲካተት አድርጓል። ይሄ ጸሎት ሰዎች የትም ቦታ ሆነው ቢጸልዩት፣ በማንኛውም ሁኔታ ውስጥ ቢጸልዩት፣ በየትኛውም ጊዜ ውስጥ ቢጸልዩት፣ ከ7 ዓመት ጀምሮ ወደ መቃብር እስከሚጓዝ ሽማግሌ ድረስ ቢጸልየው ያተረፈም የከሰረ የታመመም ጤነኛም የተሾመም የተሻረም ያጣም ያገኘም በውጭም በውስጥም በእስር ቤትም በቤተ መንግስትም ሰርግ ቤትም ለቅሶ ቤትም የትም ቦታ ቢጸለይ የሰዎችን ፍላጎት ሊያካትት ሊያሟላ የሚችል ጸሎት ነው። ጸሎቱ ማን ስላዘጋጀው ብያለሁ? እግዚአብሔር ስላዘጋጀው። ለምሳሌ የማን ስም ይቀደስ? የማን መንግስት ይምጣ? የማን ፈቃድ ይሁን? ለማን እንጀራ ይስጥ? ለማን እንጀራ ይስጥ ስል ለእግዚአብሔር ነው። ለማን እንጀራ ይስጥ? የማንን በደል ይቅር ይበል? ማንን ወደ ፈተና አያግባ? በዚህ ጸሎት ውስጥ እነዚህ ስድስት ጥያቄዎች አይመለከቱም የሚል ሰው አለ? የማይመለከተው ሰው አለ? ሀብታሞች ነን የምትሉ ሰዎች እዚህ ውስጥ ካላችሁ፣ ለነገሩ እዚህ ሀገር ሀብታም አሉ ብዬ አላምንም ብዙ ጊዜ እኔ። ነገሩ አለን ብላችሁ የምታምኑ ሰዎች ካላችሁ ይህ ጸሎት ይመለከታችኋል አይመለከታችሁም? ድሆች ነን ብለን የምናምን አብዛኞቻችን ነን። ድሆች ነን ብለን የምናምን ይህ ጸሎት ይመለከተናል አይመለከተንም? ጻድቅ ሰው ይህ ጸሎት ይመለከተዋል አይመለከተውም? ወደ ፈተና አታግባን የሚለው ይመለከተዋል። ኃጢአተኛ ሰው ይህ ጸሎት ይመለከተዋል አይመለከተውም? በደላችንን ይቅር በለን። ምግብ የሚፈልግ ሰው ይህ ጸሎት ይመለከተዋል አይመለከተውም? የትኛው የዕለት እንጀራችንን በስራችን ሁሉ የማን ፈቃድ ይሁን? የእግዚአብሔር ፈቃድ የማያስፈልግበት ቦታ አለ? የትም መቼም በሁሉም ቦታ ለማንም ሰው ይህ ጸሎት የእግዚአብሔር ፈቃድ ያስፈልጋል አያስፈልግም? ያስፈልጋል። ስለዚህ ይህ ጸሎት ሊቃውንት ሲተረጉሙ ቋሚ ለጓሚ ገረድ ደንገጠር ማለት ምን ማለት ነው? አሰሪና ሰራተኛ፣ ሹምና ተርታ ሰው፣ ሀብታምና ድሃ፣ ጤነኛና በሽተኛ፣ የሚያለቅስና የሚስቅ፣ ያተረፈና የከሰረ ሁሉም ሰው ቢጸልየው ያተረፈው ሲዘል እንዳይሰበር፣ የከሰረው ታንቄ ልሙት እንዳይል፣ ጤነኛው ጠግቦ ከእግዚአብሔር መንግሥት እንዳይወጣ፣ በሽተኛው ተስፋ ቆርጦ ከእግዚአብሔር እንዳይለይ፣ ሁሉንም ባለበት የሚያረጋጋ ጸሎት ነው። ክብርና ምስጋና ይግባው ለአምላካችን። እንግዲህ ቅድም በሉ፣ በሉ፣ በሉ።
አባታችን ሆይ የሚለውን ጸሎት ለመጸለይ ስንት ደቂቃ ያስፈልጋል? አቤት፣ 3 ደቂቃ። ግድ የለም፣ ሰከንዶቹ ይቅሩና 1 ደቂቃ ይበቃዋል አይበቃውም? አንድ ቀን ስንት ሰዓት ነው? አንድ ቀን ስንት ሰዓት ነው? 24 ሰዓት ነው አይደለ? ቢያንስ አንድ ሰው ጠዋት ሲነሳ ማታ ሲተኛ አንዳንድ ደቂቃ ይህንን ቢጸልይ በቀን ስንት ደቂቃ ወሰደበት? ስንት ደቂቃ? 2 ደቂቃ። ግን ጠዋት 1 ደቂቃ፣ ማታ 1 ደቂቃ፣ በቀን ስንት ደቂቃ ወሰደ? 2 ደቂቃ። አጠቃላይ ቀኑና ሌሊቱ ስንት ሰዓት ነው ብለናል? 24 ሰዓት። ከ24 ሰዓት ውስጥ ለጸሎት የመደብናት በጣም አጭሯ ስንት ደቂቃ ማለት ነው? 2 ደቂቃ። ረጅም ነው አጭር ነው? ረጅም ነው አጭር ነው? አጭር ነው። በእውነቱ 24 ሰዓቱን ለማስባረክ፣ 24 ሰዓቱን ለማስባረክ 2 ደቂቃ ብቻ ልባችንን ሰብስበን፣ አይምሯችንን ሰብስበን፣ በተመቸ ቦታ በተደላደለ ሁኔታ ልባችንን፣ እጃችንን መዘርጋት ቢያቅተን ልባችንን ዘርግተን፣ ታላቁ ሊቅ ዮሐንስ አፈወርቅ ለእመ ኢትክል ሰፊሐ እዴከ ስፍሖ ለኅሊናከ